ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ የትራፊክ ሕግ ማሻሻያ ሊደረግበት መሆኑን የመንገድ ደህንነትና መድን ፈንድ አገልግሎት አስታወቀ። የትራፊክ አደጋን በመከላከል ለመቀነስ የትራፊክ ሕጉን ማሻሻል እንዳስፈለገ ማሻሻያውን በማስመልከት ከባለድርሻ አካላት ጋር ውይይት ዛሬ በተደረገበት ወቅት ተገልጿል። በመድረኩ ጥናታዊ ጽሑፍ ቀርቦ በተደረገው ውይይት የሕግ ማሻሻያው የትራፊክ አደጋን ለመቀነስ ጉልህ ድርሻ እንዳለው ተብራርቷል። ለትራፊክ አደጋ ዋነኛው መንስኤ ፍጥነት መሆኑ የተገለጸ ሲሆን የአሽከርካሪዎች ብቃት ማነስና ቸልተኝነትም ሌላኛው ምክንያት መሆኑ ተጠቅሷል። በመሆኑም አሁን የተሻሻለው ሕግ እነዚህንና ሌሎች የትራፊክ አደጋ መንስኤዎችን ለመቀነስ ወሳኝ መሆኑ በጥናቱ ተገልጿል። እየጨመረ የመጣውን የትራፊክ አደጋ ለመከላከል ለረጅም ዓመታት ያገለገለውን የትራፊክ ሕግ ማሻሻል አንዱ መፍትሄ መሆኑን የአገልግሎቱ የመድን ፈንድ ኦፕሬሽን ዳይሬክተር አዲል አብዱላሂ መናገራቸውን ኢዜአ ዘግቧል። የበርበራ ወደብ ድርሻን አጥተናል የሚባል ደረጃ ላይ አይደለንም ሲሉ የኢትዮጵያ ገንዘብ ሚኒስትር ተናገሩ። ባለፈው ሳምንት መጨረሻ ላይ የሶማሌላንድ የገንዘብ ሚኒስትር ዶክተር ሳዳ አሊ የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በጊዜው ባለማሟላቱ በወደቡ ላይ የነበረውን ድርሻ ማጣቱ መግለጻቸው ይታወሳል። ቃና የገንዘብ ሚኒስትር አህመድ ሽዴን ዛሬ በብድር ስምምነት ወቅት አግኝቶ ስለ ጉዳዩ የጠየቀ ሲሆን ሚኒስትሩ ተጨማሪ የምንሰራቸውና ማጠናቀቅ ያለብን ስራዎች አሉ እንጂ ድርሻውን አላጣንም ብለዋል። የጀመርነውን ውይይት ቀጥለን መቋጨት አለብን ያሉት ሚኒስትሩ የበርበራን ወደብ 19% ድርሻ አጥተናል የሚባል ደረጃ ላይ አይደለንም ያለነው ሲሉም አክለዋል። ሚኒስትሩ ከዚህ በላይ አስተያየት እንደማይሰጡም ተናግረዋል። አክለውም ኢትዮጵያ ማድረግ ያለባትን አድርጋ ጉዳዩን መጨረስ አለብን፣ ውይይቶችም ቀጥለዋል፣ በሂደት ላይ ያለ በመሆኑ ከዚህ በላይ አስተያየት አልሰጥም በማለት ተጨማሪ ነገር ከመናገር ተቆጥበዋል። የኢትዮጵያ መንግስት ከዱባዩ ግዙፍ የሎጂስቲክስ ኩባንያና ከሶማሌላንድ መንግስት ጋር በአጋርነት በበርበራ ወደብ ላይ 19% አክሲዮን በመያዝ ለማልማት ስምምነት መፈራረሙና የኢትዮጵያ ኃላፊዎችም የወደብ ማስፋፊያው መሰረት ድንጋይ ሲጣል መገኘታቸው ይታወሳል። በተጨማሪም ግዙፉ የሎጂስቲክስ ኩባንያ ዲፒ ወርልድ 51%፣ የሶማሌላንድ መንግስት ደግሞ 30% ድርሻ እንደሚኖራቸው ተነግሮ ነበር። ባለፈው ዓመት ሰኔ አጋማሽ ላይ የበርበራ ወደብ ልማት የመጀመሪያ ምዕራፍ ግንባታ ተጠናቆ መመረቁ ይታወሳል። በምርቃቱ ላይ የሶማሌላንድ ሪፐብሊክ ፕሬዝዳንት ሙሴ ቢሂ አብዲ፣ በኢትዮጵያ የገንዘብ ሚኒስትር አህመድ ሽዴ የተመራ ልዑክ እንዲሁም የዲፒ ወርልድ ሊቀመንበር ሱልጣን አህመድ ቢን ሱሌማን ተገኝተው ነበር። በወቅቱ የተመረቀው የመጀመሪያው ምዕራፍ የወደቡ አካል ባለ 400 ሜትር የዕቃ ማራገፊያና 500 ሺህ ካሬ ሜትር ኮንቴነር ማከማቻ ቦታ እንዳለው ተገልጾ ነበር። ጣሊያን ለአራት የተቀናጁ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች የሚውል የ1.2 ቢሊዮን ብር የረጅም ጊዜ ብድር ለኢትዮጵያ ለመስጠት ተስማማች። የብድር ስምምነቱን የገንዘብ ሚኒስትር አህመድ ሽዴና የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲማዮ ዛሬ በሸራተን ሆቴል ተፈራርመዋል። የብድር ስምምነቱ ለአራት የተቀናጁ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች ማለትም ለቡልቡላ፣ ቡሬ፣ ይርጋለምና በአከር ኢንዱስትሪ ፓርኮች ማጠናከሪያ ይውላል ተብሏል። ከዚህ በተጨማሪ ብድሩ በፓርኮቹ ዙሪያ ለሚቋቋሙ የገጠር ሽግግር ማዕከላት ግንባታና በአካባቢዎቹ ላይ የስራ ዕድል ለመፍጠር የሚውል ነው ተብሏል። የብድር ስምምነቱን የፈረሙት የገንዘብ ሚኒስትሩ አህመድ ሽዴ ስምምነቱ ኢትዮጵያና ጣሊያን ያላቸውን የኢኮኖሚ ትብብር የሚያጠናክር ነው ብለዋል። የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲማዮ በበኩላቸው የብድር ስምምነቱ ጣሊያን ከኢትዮጵያ ጋር ያላትን ትብብር ለማጠናከር ያላትን ፍላጎት ያሳያል ብለዋል። ዲማዮ በኢትዮጵያ የ2 ቀናት ጉብኝት ላይ የሚገኙ ሲሆን ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንንን አግኝተው አነጋግረዋል። ኳታር በግዛቷ የሚገኘውና በዓለም ግዙፍ የተፈጥሮ ነዳጅ የያዘውን መሬት በጋራ ለማልማት ከፈረንሳዩ ቶታል ኢነርጂስ ኩባንያ ጋር ተስማማች። ሀገሪቷ የጋዝ ምርቷን ለማስፋፋት በጀመረችው የ28 ቢሊዮን ዶላር ኖርዝ ፊልድ ኢስት ፕሮጀክቷ ላይ ቶታል ኢነርጂስ 6.25% ድርሻ እንዲኖረው የሚያስችል ስምምነት ሁለቱ ወገኖች ትላንት ተፈራርመዋል። ሁለቱ ወገኖች የደረሱት ስምምነት እንደ አውሮፓውያን አቆጣጠር እስከ 2054 ዓ.ም የሚቆይ መሆኑን በኳታር በኩል ስምምነቱን የተፈራረሙት የኢነርጂ ሚኒስትሩ ሰዓድ ሸሪዳ አልካቢ ተናግረዋል። ፕሮጀክቱ ኳታር የምታመርተውን የተጣራ የተፈጥሮ ጋዝ መጠን በፈረንጆቹ 2027 ዓ.ም በ60% ገደማ ከፍ ያደርገዋል ተብሎ እንደሚጠበቅ ሚኒስትሩ አስታውቋል። ስምምነቱ በአውሮፓ ያለውን የኃይል እጥረት ስጋት ለማቃለል እንደሚረዳ ተነግሯል። የፈረንሳዩ ኩባንያ በዚህ የማስፋፊያ ፕሮጀክት ውስጥ የመጀመሪያው ከውጭ የመጣ የኳታር አጋር ነው። የኳታር ሚኒስትር ፕሮጀክቱ ከቶታል ኢነርጂስ በተጨማሪ ሌሎች የውጭ ኩባንያዎች እንደሚካተቱበት፣ ነገር ግን ማናቸውም ከቶታል ኢነርጂስ የበለጠ ድርሻ እንደማይኖራቸው አስረድተዋል። ድርሻ የሚኖራቸው ኩባንያዎችን መረጣ ሂደት ጨርሰን ስምምነት ተፈራርመናል፣ ስማቸውን በቅርብ ጊዜ ይፋ እናደርጋለን ሲሉም አክለዋል። አጃንስ ፍራንስ ፕሬስ ያነጋገራቸው ምንጮች ኤክሶን ሞቢል፣ ሼል እና ኮኖኮ ፊሊፕስ በፕሮጀክቱ ለመሳተፍ በመስመር ላይ እንደሚገኙ ተናግረዋል። ሩሲያ በዩክሬን የጀመረችውን የጦር ዘመቻ ጋር ተያይዞ የአውሮፓ ሀገራት በስፋት አማራጭ የነዳጅ ምንጭ ፍለጋ ላይ ይገኛሉ። የኳታር ነዳጅ ማስፋፊያ ፕሮጀክት በፈረንጆቹ 2026 ዓ.ም ስራ ይጀምራል ተብሎ ይጠበቃል። ቶታል ኢነርጂስን ወክለው ስምምነቱን የተፈራረሙት የኩባንያው ኃላፊ ፓትሪክ ፕሪዮን ከኳታር ጋር የደረስነው ትልቅ ስምምነት ጦርነቱን ተከትሎ ኩባንያው ከሩሲያ ለቆ መውጣቱን ያካክሳል ብለዋል።